ሰአዲ እና አወል በጣም የምወዳችሁ ዩቲዩበሮች ናችሁ። ከምወዳቸው ዩቲዩበሮች ውስጥ እናንተንም ያካትታል ማለት ነው። በስራችሁ አደንቃችኋለሁ። ጎበዞች ናችሁ። በጣም የምትዋደዱ ባልና ሚስት ናችሁ። ግን ከዚህ ቀደም prank ሰርታችሁ ለምን እንደዚህ ታደርጋላችሁ? ጥሩ አይደለም። Prank ሰዎችን ያለያያል፣ ትዳርን ያፈርሳል ምናምን ብዬም ቪዲዮ ሰርቼ ነበር እና ዛሬ ደግሞ በማይታሰብ እጅግ እጅግ በሚያስጠላ ቪዲዮ ሰርታችኋል ማለት ነው። ያንን መናገር ስላለብን ነው። Comment ላይ ገብቶ ከመሳደብ እንደዚህ ወጥቶ መናገር። ስድብ ደግሞ በነገራችን ላይ ለእኛም አይጠቅምም፣ ለእናንተም አይጠቅምም። ለእኛም አይጠቅመንም፣ ለእናንተም አይጠቅምም፣ አይጎዳምም ማለት ነው። ለእኛ ግን ብንሳደብ ይጎዳናል እና ወጥተን ብንናገር የተሻለ ይሆናል ማለት ነው። ስንት የሚሰራ idea እያለ እንደው በእንደዚህ አይነት ባትመጡ ጥሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቻችን ዛሬ አወልና ሰአድ ባልተቤቱ እንግዲህ በሰሩት ቪዲዮ ላይ ትንሽ በቃ ያኔ ትንሽ እኔ የተከፋሁበትን ልነግራችሁ መጥቻለሁ ማለት ነው። አወልና ሰአዲ በጣም የምወዳችሁ ዩቲዩበሮች ናቸው። ከምወዳቸው ዩቲዩበሮች ውስጥ እንዳውም እናንተን ያካትታል ማለት ነው። ስራችሁ ቆንጆ ነው። ደስ የምትሉ ጥንዶች ናችሁ። መቻአላህ ደግሞ ልጅም አንድ ልጅ አፍርታችኋል። ስለዚህ በቀደም prank ተደራርጋችሁ ያ prank ም አላስደሰተኝም እና ምክንያቱም እኔ እንደው ከምጠላው ስራ prank አልወድም። ምክንያቱም አንደኛ ቀልድ የማያውቁ ጓደኛሞች ጋር ያቀያይማል። ሁለተኛ እንደው ዝም ብሎ ትዳርን ለትዳር ጥሩ አይደለም። እንደው ባለትዳሮች እንደው በ prank ዙሪያ ባትሰሩ ደስ ይላል እና በዚህ ላይ በቀደም ወጥቼ ተናግሬ ነበር ማለት ነው። ዛሬ ደግሞ ይባስ በጣም በሚያስጠላ ቪዲዮ ላይ ስለመጣችሁ ያንንም መናገር ስለፈለግኩ ነው። ምክንያቱም comment ላይ አንዳንድ ልጆች የሆነ ያለ አግባብ የሚሰሩ ስራዎችን ስታዩ ስድብ ነው የሚያቀናችሁ። ስድብ ሳይሆን ስድብ ጥሩ አይደለም፣ አኼራችንን ያበላሻል። እነሱ ምንም አይደረጉም። በነገራችን ላይ ብትሰድቧቸው የእናንተን ሀሰና ለእነሱ ከመስጠት ውጭ ማለት ነው፣ ምንም አታደርጓቸውም። ከመሳደብ ይልቅ ያንን የሚያስጠላ ነገር እንደዚህ ወጥታችሁ ብትናገሩ ደስ ይላል። እነሱንም ቆም ብለው ወደኋላ ዘወር ብለው እንዳስቡ ያደርጋቸዋል ማለት ነው እና በ comment ም መናገር ትችላላችሁ። ቻናል የሌላችሁ በ comment ም መናገር ትችላላችሁ፣ ያላችሁን አስተያየት፣ ሀሳብ አስተያየት ማለት ነው። እንደዚህ YouTuber የሆናችሁ ደግሞ ወጥታችሁ እንደዚህ ትናገራላችሁ ማለት ነው። እኔ ትናንት በቀጥታ ትናንት ወዳ ነው ምናምን የተሰራ ቪዲዮ ነው እና ቪዲዮውን ያኔ ሰርቼዋለሁ፣ ግን መቼ እንደሚለቀቅ ያው ፊቱንም እስኪ መቼ ይለቀቃል ብዬ ነበርና እስኪ ዛሬ ለቀው አስቤያለሁ። ዛሬ ካለቀኩት ያው ለቀም በኋላ እንደዛ ልለቀው እችላለሁ። ግን ቪዲዮ ሰርቼዋለሁ፣ መቼ እንደሚለቀቅ አላቅም። ምክንያቱም እነ ሰአዲ አሁን ይሄ ትናንት በቀደም የሰራችሁት ቪዲዮ ወላሂ ሰዎችን ሊያስተምርም አይችልም። ሰዎችን ሊያስተምር የማይችል የሚያስጠላ አስቀያሚ የሆነ ቪዲዮ ነው የሰራችሁት። አንደኛ ሃይማኖታችን በጣም የሚጸየፈውና የሚጠላው በቃ ምን ልበላችሁ ጥሩ አይደለም። አሁን ለምሳሌ ሰአዲ ስትማግጥ አገኘኋት የሚል ቪዲዮ ነው የሰራችሁት እና አይቼዋለሁ እስከ መጨረሻው፣ ግን ወላሂ ያስቀይማል። እንደዛ አትሁኑ። እንደው ገና ለብር ብላችሁ እንደው ለዶላር ብላችሁ እንደው አንዳንዴ ሀይራችንንም አሰብ ብናድርግ። ኧረ በአላህ ኧረ ተው። ስንት የሚሰራ እኮ ስራ አለ። ስንት የሚሰራ idea እኮ ሞልቷል። እናንተ ስራዬ ብላችሁ YouTuber ስትሆኑ ስራዬ ብላችሁ ስራ ብለን ይዘነዋል አይደል እንዴ? ስለዚህ የሚሰራውም አይጠፋም፣ idea ው አይጠፋም እኮ። ዝም ብላችሁ የማይሆን ቪዲዮ ይዛችሁ እንደው አትስሩና ለእይታ የማይመጥን ነገር ይዛችሁ አትምጡ በአላህ። ምክንያቱም አሁን እናንተ በቀደም የሰራችሁ ቪዲዮ ላይ እኔ ለራሱ ደንግጫለሁ። እንዴ ምን ነካቸው እያልኩኝ ነበር። እና ምክንያቱም ሰአድ ጭራሽም ሴት ልጅ ስትማግጥ አገኘኋት ብሎ እንደዚህ መምጣት በጣም ያሳፍራል፣ ወላሂ ያስጠላል።
ይሄ የኔ የግል አስተያየቴ ነው። ምክንያቱም እናንተም ራሱ ከሰራችሁት በኋላ ልታስቡበትና ልትለድሙ ትችሉ ይሆናል ማለት ነው። ያን ቪዲዮ ደግሞ አትደልቱትም። ምክንያቱም እንግዲህ የዱንያ ናት፣ እንግዲህ ያው ለእቺ ዶላር አይደለ እንደዚህ የምታሯሩጠው እና ቢሆንም ደግሞ ቆም ብላችሁ አስቡ። እዱንያ ቀሪ ናት። በቃ ለምትሰሩት ስራ ምን ይዛችሁ ህዝብ አይን ውስጥ የሚገባ ምንድን ነው ብላችሁ ቆም ብላችሁ አስባችሁ ነው። ደግሞ ስራዬ ብላችሁ ዩቲዩብ ስራን ከያዛችሁ ደግሞ idea ው ይመጣል። በቃ ነፍ idea ሞልቷል። በተለይ አገር ላይ ከሆናችሁ፣ ወላሂ አገር ላይ የሆናችሁ ዩቲዩበሮች እንደ ስንት የሚሰራ ስራ ሞልቷል። እኛ እንኳን በአረብ ቤት ሆነን በቃ አስበን ቁመን አስተያይተን አገናዝበን ነው ለእይታ የሚደርሱ ቪዲዮዎችን የምንሰራው። ስለዚህ እናንተ ደግሞ አገር ላይ ሆናችሁ ብዙ ምርጥ ምርጥ ስንት የሚሰሩ ስራዎች ስንት ነፍ idea ሞልቷል ማለት ነው። ምክንያቱም አንደኛ በሀገራችሁ ናችሁ፣ በቤታችሁ ላይ ናችሁ። በቃ አስተሳሰቡም ሰፋ ያለ ይሆናል። በሀገር ላይ ሀሳባችሁ አይሰረቅም። እኛ እንኳ ሰው ቤት ሆነን ታሁን ታሁን ወይ መጡብን ወይ ያዩን ወይ ይቆጡናል እያለን የምንሰራው ቪዲዮ እንኳ ቆም ብለን አስበን አስተያይተን አገናዝበን ነው ማለት ነው ለህዝብ መተን ህዝብ እይታ ውስጥ እንዲገባ የምናደርገው ማለት ነው። በሰው ቤት እንኳ እየተጨነቅን እየተጠበብ። ስለዚህ እናንተ ደግሞ ሰአድና አወላር በአላህ ተው፣ ወላሂ ደስ የምትሉ ዩቱበሮች ናችሁ፣ ደስ ትላላችሁ። ግን በእንደዚህ idea ላይ አትምጡ። ይሄ እንደው ስትማግጥ አየኋት ሲማግጥ አየሁት እንደው የሚባል ቪዲዮ እንደው ባትሰሩልንና እንደው ለህዝብ አይን እንዲደርስ ባታደርጉት ባይነኝ። እኔ በራሴ ይሄ ግሌ አስተያየት ነው ማለት ነው። የኔ መሰሎችም እኔን የሚደግፉ የኔ አይነት ሀሳብ ያላቸውም ሊኖሩ ይችላሉ፣ አይጠፉም። ስለዚህ ፈጽሞ ሃይማኖታችን የሚጠላውን ነገር ልንጸየፍ ይገባል። ሴትን ልጅ ያው prank የሚሆን እውነት የሚሆን ሴትን ልጅ ስትማግጥ አገኘኋት በቃ ከአንድ ሙስሊም በቃ ይሄ አይጠበቅም። ወላሂ ነው የምላችሁ፣ ያስጠላል። እንደው ምንም ገና በዶላር ቢሆን እንደው እዱንያ ነው፣ ዶላር ተከትሎን መቼም አኼራ አይሄድም። ስለዚህ እንደው ለምሰሩ ስራ ሰአድና አወል እንደው ውድ ቤተሰቦቻችን እንደው የምንወዳችሁ እንደው በአላህ እንደዚህ አይነት ስራ አትስሩ። ብዙ ነፍ እንደው ደጋግሜ ልንገራችሁ፣ ብዙ ነፍ የሚሰሩ idea ዎች ሞልተዋል ማለት ነው። ኢንሻአላህ ደግሞ ይህን ቪዲዮ ልታዩት ትችላላችሁ እና እንደዚህ አትሁኑ በአላህ። እንደው ወላሂ እንደዚህ አሁን ጀማል YouTuber አለ በጣም ደስ።